ቅድም ወንድማችን አብዲ ያስነበበውን አነብና ዛሬ ድንቅ ነገር በመካከላችን ይሆናል። ኢየሱስ ጌታ፣ ሃሌሉያ። ማቴዎስ 11:4 ነው። በጣም ድንቅ ክፍል ነው። ኢየሱስ ዛሬ ጌታ ይሰጠን። ቁጥር 4 እንደዚህ ይላል። ኢየሱስም እንዲህ ብሎ መለሰላቸው፣ ሄዳችሁ የምትሰሙትንና የምታዩትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶች ይራመዳሉ፣ ለምጻሞች ይነጻሉ፣ ደንቆሮዎች ይሰማሉ፣ ሙታን ይነሳሉ፣ ለድሆች የምስራች እየተሰበከ ነው። በእኔ የማይሰናከል ብፁዕ ነው አለ። ኢየሱስ ጌታ ነው። ይሄ እንግዲህ ኢየሱስ በምድር በነበረበት አገልግሎቱ ጊዜ የሆነ ነው። ኢየሱስ ጌታ ነው። በኢየሱስ የአገልግሎት ዘመን ዕውሮች አይተዋል፣ ደንቆሮዎች ሰምተዋል፣ ሙታን ተነስተዋል፣ አንካሶች ዘለዋል። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ በመንፈስ ቅዱስ ኃይል ይህንን አድርጓል። ሃሌሉያ። በጣም የሚገርመው ኢየሱስ ይህንን ስልጣኑን ይዞት ወደ ሰማይ አልሄደም። ለማን ሰጠ? ለሐዋርያት ሰጠ፣ ለአማኞች ሰጠ። ኢየሱስ ጌታ ነው። እና ይህንን ስልጣን ደግሞ በሙላት የገለጡት ሐዋርያት፣ ይህንን ቃል አነብና በዚህ ቃል መሰረት እንጸልያለን። ኢየሱስ ጌታ ነው። እነርሱም በሐዋርያት ትምህርት በህብረት እንጀራንም በመቁረስ በጸሎት ይተጉ ነበር። ኢየሱስ ጌታ ነው። ይህንን ኃላፊነት የተቀበሉ እነዚህ አማኞች የክርስቶስን ትምህርት ያስተምሩ ነበር። ኢየሱስ ጌታ ነው። የሐዋርያት ትምህርት ማለት የኢየሱስ ትምህርት ማለት ነው። ኢየሱስ ያዘዝኳችሁን እያስተማራችኋችሁ እንዳለ ያ ትምህርት ሐዋርያት ያስተምሩ ነበር። ስለዚህ ትምህርት አለ ማለት ነው። ኢየሱስ ጌታ ነው። ዛሬ በአጥቢያችን ዘወትር ዓርብ ዓርብ የትምህርት ጊዜ አለ። ኢየሱስ ጌታ ነው። ስለዚህ ትክክለኛውን የክርስቶስ ትምህርት በዚህ ስፍራ እንማራለን። ሃሌሉያ። ይሄ ትምህርት የሐዋርያት ትምህርት ነው። ይሄ ትምህርት የክርስቶስ ትምህርት ነው። ስለዚህ የክርስቶስን ትምህርት እንማራለን በዚህ ስፍራ። ሌላው ትምህርት ብቻ አይደለም። ኢየሱስ ጌታ ነው። በጸሎት ደግሞ ይተጉ ነበር ይላል። ኢየሱስ ጌታ ነው። ስለዚህ በዚህ ስፍራ በጸሎት ደግሞ እንተጋለን። ሃሌሉያ። በእውነት ኢየሱስ የሰጠን ስልጣን፣ ኢየሱስ ሰጥቶን የሄደው ይሄ ታምራትና ድንቅ የማድረግ ስልጣን ተግባራዊ የሚሆነው በትምህርት ብቻ አይደለም፣ በጸሎትም ነው። ኢየሱስ ጌታ ነው። ስለዚህ በቃሉና በጸሎት እንተጋለን። ሃሌሉያ። የቤተ ክርስቲያን አገልግሎት ይህ ነው። በጸሎትና በቃሉ ምን ይሉ ነበር? ይተጉ ነበር። ደግሞ ይህ ብቻ አይደለም። በሐዋርያት እጅ ብዙ ድንቅና ታምራት ይደረግ ስለነበር ሰው ሁሉ ፍርሃት አደረበት። ኢየሱስ ጌታ ነው። በዚህ አጥቢያ በዚህ ፕሮግራም ላይ እንዲህ ይሆናል። አካባቢው ላይ ፍርሃት እስኪያድር ድረስ ድንቅና ተአምራት ይሆናል በዚህ ስፍራ። ኢየሱስ ጌታ ነው። ኢየሱስ ሰጥቶን የሄደው በትር፣ ኢየሱስ ሰጥቶን የሄደው ስልጣን፣ የመንፈስ ቅዱስ ኃይል በዚህ ስፍራ በድንቅና በታምራት በምልክቶች በዚህ ስፍራ ኢየሱስ ጌታ ነው። ሃሌሉያ። እያንዳንዳቸው የዚህ church አባላት ኢየሱስ ጌታ ነው። ይህ መንፈስ በኃይል ይወድቅባቸዋል። ጨርቃቸው ሳይቀር ይፈውሳል። ይሄ አካባቢ በመንፈስ ቅዱስ ኃይል ይናወጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ደንቆሮዎች ይሰማሉ፣ ዕውሮች ያያሉ፣ ሙታን ይነሳሉ። ይህ ስፍራ የተአምራት ስፍራ ይሆናል። ጊዜው የመንፈስ ቅዱስ ነው። ጊዜው የእግዚአብሔር መንግስት ነው። ኢየሱስ ጌታ ነው። በዚህ ስፍራ ድንቅና ተአምራት ይሆናል። ድንቅና ተአምራት ይሆናል። በመንፈስ ቅዱስ ኃይል ይህ አካባቢ ይናወጣል። ኢየሱስን ከሙታን ባስነሳው በዚህ ድንቅ መንፈስ ይህ አካባቢ ይናወጣል። ኢየሱስ ጌታ ነው። በኢየሱስ የሰራው ያ መንፈስ፣ ኢየሱስን ከሙታን ያስነሳው ያ መንፈስ፣ በሐዋርያት ላይ የፈሰሰው ያ መንፈስ፣ የትንሣኤ መንፈስ፣ የኃይል መንፈስ፣ የፍቅር መንፈስ፣ ራስን የመግዛት መንፈስ ይህንን አካባቢ ያናውጠዋል።
ወደዚህ ነውጥ የገባ ሁሉ ይፈወሳል። ሙታን ይነሳሉ፣ ደንቆሮች ይሰማሉ፣ አንካሶች ይዘላሉ፣ እውራን ይበራሉ። ይህ ስፍራ የተአምራት ስፍራ ይሆናል። ኢየሱስ ጌታ ነው። ይቺ ቤተ ክርስቲያን፣ ሕይወት ብርሃን ቤተ ክርስቲያን፣ በዚህ አካባቢ የሚነሳው revival፣ በምድራችን የሚነሳው revival መሪ ሆና ትገለጣለች። ኢየሱስ ጌታ ነው። ሃሌሉያ! እየተጠበቀ ያለው revival፣ እየተጠበቀ በምድራችን ያለው የመንፈስ ቅዱስ መነቃቃት ከዚች አጥቢያ ይጀምራል። ኢየሱስ ጌታ ነው። ሃሌሉያ! ፍርሃት በአካባቢው ሰዎች ፍርሃት እስኪሆን ድረስ በሐዋርያት እጅ ድንቅና ታምራት እንደሆነ የሚገርም ነው። በአንዱ ሐዋርያ በጴጥሮስ ብቻ አይደለም፣ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ኢየሱስ ጌታ ነው። በዚህ ስፍራ ሕፃኑም ሽማግሌው ወጣቱም አይቀርም። ኢየሱስ ጌታ ነው። ሁሉም በመንፈስ ቅዱስ እሳት ይለኮሳል። ይለኮስና ድንቅና ታምራት እያደረገ ዲያቆናት ይለኮሳሉ፣ ሽማግሌዎች ይለኮሳሉ፣ ወጣቶች ይለኮሳሉ፣ ሕፃናት ይለኮሳሉ። በዚህ አካባቢ የመንፈስ ቅዱስ ማዕበል አካባቢውን ያውደዋል። ኢየሱስ ጌታ ነው። እስከ ዛሬ የሚታይ ነገር ላይኖር ይችላል። አካባቢውን የሚወርስ፣ አካባቢውን የሚያስደንቅ የሚታይ ታምራት ታይቶ ላያቅ ይችላል። ምክንያቱም የእግዚአብሔር ቃል አገልግሎት ኢየሱስ ሲናገር ሄዳችሁ የሰማችሁትን ብቻ አይደለም ያለው፣ ያያችሁትን ለዮሐንስ ንገሩታል። ኢየሱስ ጌታ ነው። ዮሐንስ እንኳን እስኪሰናከል ድረስ በኢየሱስ ድንቅና ታምራት፣ በኢየሱስ እጅ ደንቆሮዎች ይሰማሉ፣ አንካሶች ይዘላሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ብፁዕ ነው አለ። በእውነት በዚህች church የማይሰናከል ብፁዕ ነው። ኢየሱስ ጌታ ነው። በዚህ church የሚገለጠውን የመንፈስ ቅዱስ ኃይል አጋንንት ነው የማይል ብፁዕ ነው። የሆነ ነገር ነክቷቸዋል፣ እነዚህ ከጥልቁ ናቸው የማይል ብፁዕ ነው። ኢየሱስ ጌታ ነው። እንደዛ ግራ የሚያጋባ የእግዚአብሔር ኃይል በዚህ አጥቢያ ይገለጣል። በዚህ ፕሮግራም ይገለጣል። ይሄ አካባቢ በመንፈስ ቅዱስ ኃይል ይናወጣል። ጳውሎስና ሲላስ በእኩለ ሌሊት በግንድ ተጠርቀው በጸሎት በምስጋና ጌታቸውን ባመሰገኑ ጊዜ የወህኒው መሰረት እንደተናወጠ፣ በዚህ አካባቢ አለቃ ነኝ ብሎ ይህንን አካባቢ፣ የዚህን አካባቢ ወጣቶች፣ የዚህን አካባቢ አባቶች፣ የዚህን አካባቢ እናቶች፣ የዚህን አካባቢ ሕፃናት አስሮ የያዘ አለቃ መንፈስ፣ ዋና የሚባለው እስር ቤት ዛሬ ይናወጣል። በመንፈስ ቅዱስ ኃይል ይናወጣል። ኢየሱስ ጌታ ነው። የወህኒው መሰረት ተናወጠ እንደሚለው የዚህ አካባቢ እስራትን የሚፈታ፣ ሃሌሉያ፣ እስራትን የሚፈታ፣ የወህኒውን በር የሚከፋፍት፣ ነፍሳትን የሚያስመልጥ ኃይለኛ የመንፈስ ቅዱስ ነውጥ በዚህ አካባቢ ይሆናል። ኢየሱስ ጌታ ነው። የሚገርም ነው። ሃሌሉያ! ስንት ነገር አየ። ኢየሱስ ጌታ ነው። አንደኛ በሐዋርያት ትምህርት ኢየሱስ ጌታ ነው። ሃሌሉያ! ይህ የትምህርት ጊዜ ነው። ኢየሱስ ጌታ ነው። ሃሌሉያ! ትክክለኛ የክርስቶስን ትምህርት በዚህ ስፍራ እናስተምራለን። የሐዋርያትን ትምህርት በዚህ ስፍራ እናስተምራለን። የቀደመችው ቤተ ክርስቲያን፣ የቀደመችው church የምታስተምረውን ትምህርት፣ እግዚአብሔርን ለመምሰል የሚጠቅመውን ትምህርት፣ የዘላለም ሕይወት የሚገኝበትን ትምህርት፣ የክርስቶስን ትምህርት፣ የሐዋርያትን ትምህርት በዚህ ስፍራ እናስተምራለን። ደግሞ ትምህርት ብቻ አይደለም፣ በጸሎት ይተጉ ነበር ይላል። ኢየሱስ ጌታ ነው። ደግሞ እንጸልያለን። በኃይል አጥብቀን እንጸልያለን። በቤተ ክርስቲያኒቱ አጥብቆ ጸሎት ይደረግ ነበር እንደሚል አጥብቀን እንጸልያለን። መንፈስ ቅዱስ እንቅስቃሴ እንዲያደርግ፣ የእግዚአብሔር ኃይል እንዲገለጥ፣ የእግዚአብሔር ክንድ ሆይ ተነስ። ጥንት እንደሰማ ነው፣ በአባቶቻችን በሐዋርያት እንደሰማ ነው፣ ሙታን የተነሱበት፣ ዕውራን የበሩበት፣ ጨርቃቸው ሳይቀር የፈወሰበት፣ ጥላቸው ሳይቀር የፈወሰበት፣ ይሄ የሰማነው ተጽፎ ያነበብነው ይሄ የእግዚአብሔር ክንድ ጌታ ኢየሱስ ተነስ እንላለን። አጥብቀን እንጸልያለን። ይሄ ክንድ ይነሳል። የእግዚአብሔር መንግስት የወሬ ጉዳይ አይደለም። የእግዚአብሔር መንግስት የኃይል ነው። የእግዚአብሔር መንግስት በኃይል ነው። እግዚአብሔር ዙፋኑ በሰማይ፣ መንግስቱ ግን ሁሉን ትገዛለች። በሰማይ በምድር ያለው ለክርስቶስ ኢየሱስ ስም ይንበረከካል። ስለዚህ በጸሎት እንተጋለን። ኢየሱስ ጌታ ነው። ትምህርት ብቻ አይደለም፣ እውቀት ብቻ አይደለም። በመንፈስ እየተቀጣጠልን በመንፈስ ቅዱስ ኃይል እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ። ሌላው ሶስተኛው በሐዋርያት እጅ ብዙ ድንቅና ታምራት ይደረግ ስለነበር ሰው ሁሉ ፍርሃት አደረበት ይላል። ኢየሱስ ጌታ ነው። በእውነት ይህ ስፍራ የድንቅና የታምራት ስፍራ ይሆናል።